የበረንታ ሲሚንቶ በምስራቅ ጎጃም ዞን ሸበል በረንታ ወረዳ በግንባታ ሂደት ላይ የሚገኝ ፋብሪካ ሲሆን ሲጠናቀቅ በዓመት 8.1 ሚሊዮን ቶን ሲሚንቶ የማምረት አቅም ይኖረዋል ተብሏል። የአማራ ክልል ማዕድንና ኢነርጂ ቢሮ ለፋብሪካው የከፍተኛ ደረጃ የማዕድን ምርት ስራ ፈቃድ ሰጥቷል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በማደግ ላይ ያለው የግንባታ ዘርፍ በሲሚንቶ እጥረት ክፉኛ እየተፈተነ ነው ብለዋል። የበረንታ ሲሚንቶ ፋብሪካ ስኬታማ እንዲሆን የክልሉ መንግስት አስፈላጊውን ድጋፍ እንደሚሰጥም አረጋግጠዋል።
የግንባታ ፕሮጀክቶች መቆም ማለት ልማትን ማደናቀፍ ብቻ ሳይሆን በአሁኑ ወቅት የተፈጠረውን የስራ ዕድልም አብሮ ማጥፋት ማለት ነው። በመሆኑም አሁን ከገጠመን የኑሮ ውድነት፣ የዋጋ ግሽበት በተጨማሪ በግንባታው ዘርፍ ተሰማርተው የዕለት ጉርሳቸውን የሚያገኙት ወገኖቻችን የስራ ዕድልም እንዲጠብ ያደረገን። የዚህ ዋና ምክንያት የሲሚንቶ እጥረት ነው። የበረንታ ሲሚንቶ ፋብሪካ እንደተመለከትነው በቆራጥነት የገቡ ናቸው። በመሆኑም እንደነዚህ ያሉ ኢንቨስተሮች የሀገርን የክልልን ችግር የሚፈታ ኢንቨስትመንት የክልሉ መንግስት ከጎናቸው በመቆም አስፈላጊውን ድጋፍ፣ አስፈላጊውን ትብብር የሚያደርግ መሆኑን በዚህ መድረክ ማረጋገጥ እፈልጋለሁ።
የአማራ ክልል ማዕድንና ኢነርጂ ቢሮ ኃላፊ አቶ ኃይል አበበ በፊርማ ስነ ስርዓቱ ላይ እንደገለጹት በክልሉ ለግንባታ፣ ለኢንዱስትሪ፣ ለኃይል ማመንጫና ለጌጣጌጥ የሚውሉ ከ35 በላይ ማዕድናት ቢኖሩም በአግባቡ ጥቅም ላይ ከመዋል አኳያ ገና ብዙ ይቀራል ብለዋል።
ጸጋዎች እያሉን፣ ታታሪና ስርዓት አክባሪ ሕዝብ እያለን፣ የሚሰራ ጉልበት እና ኃይል እያለን አንድም የሲሚንቶ ፋብሪካ አለመኖሩ ይቆጫቸው የነበሩ አካላት ወይም ግለሰቦች በመፈጠራቸው የተነሳ አሁን አሁን በክልላችን የምርመራ ፍቃድ የወሰዱና ለመውሰድ ሂደት ላይ የሆኑ ጠያቂዎች እንዳሉ መረዳት ይቻላል። በጥቅሉ ያስመዘገቡትን ካፒታል ስንመለከተው ወደ 200 ቢሊዮን የኢትዮጵያ ብር መሆኑን መረጃዎች ያመለክታሉ።
የበረንታ ሲሚንቶ ፋብሪካ ስራ አስኪያጅ አቶ ቢረሳው ምናለ ፋብሪካው በቀን 270 ሺህ ኩንታል ሲሚንቶ የማምረት አቅም እንዳለው ገልጸዋል።
የበረንታ ሲሚንቶ ፋብሪካ ፕሮጀክት ብዙ ሂደቶችን አልፏል። ከቅድመ ኢንቨስትመንት ጥናት እስከ ሙሉ የአዋጭነት ጥናት ሰርተናል። እስካሁን እስከ ዛሬው ዕለት ድረስ የማዕድን የምርመራ ፈቃድ ወስደን ወደ 15 የሚሆኑ ቦታዎች ላይ የጥናትና የምርመራ ስራ ስንሰራ ነው የቆየን። አሁን ቅርብ ጊዜ ደግሞ ፋብሪካው ራሱ የሚያርፍበትን የ leveling work የሲቪል ስራ ጀምረናል። አሁን እኛ ፋብሪካውን ዋናውን part እንዳልኩ leveling work ኡን የቆረጣ ስራውን ጀምረናል እና የ residential area ዎችን ጀምረናል። 3 ወር ይሆናል እሱን ከጀመርን። ከፋብሪካው ስራ ከጀመርንበት ከ zero date ጀምሮ በ24 ወር ውስጥ እንጨርሳለን ነው።
የበረንታ ሲሚንቶ ፋብሪካ የመጀመሪያ ምዕራፍ ግንባታው በ340 ሚሊዮን ዶላር ወጪ እንደሚገነባም በፊርማ ስነ ስርዓቱ ተጠቁሟል።